ፓስፖርቴን፣ ኢቃማዬን፣ ብሬን፣ ATM ኤን ምናምን ይዘውብኛል እናሳፍርሽ ያለን እያሉኝ ነው፣ ምንም ነገር ሳይሰጡኝ ማለት ነው። ሰሞኑን ወደ ኢትዮጵያ ሳልገባ አልቀርም። ለማንኛውም በሱ ዙሪያ በሰፊው መጣበታለሁ ማለት ነው። ዱአ አድርጉልኝ። ወላሂ ከባድ ነው ሳኡዲ፣ እንኳን ሳታስቡበት አስባችሁበት ሄዳችሁ በጣም አስቸጋሪ ነው። ዱአ አድርጉልኝ በሰላም ሀገሬ እንድገባ ወይንም ደግሞ በሰላም እንዲስተካከልልኝ ማለት ነው። እና እባካችሁ ዱአ አድርጉልኝ ስወዳችሁ እላለሁኝ። ከዛ በመቀጠል እንግዲህ ወደ መጣሁበት ቪዲዮ እገባለሁ። የመሲ እናት እጅግ በጣም አሳዝነውኛል እውነት ለመናገር ማለት ነው። ያኔ ከሳኡዲ ስትገባላቸው መሲ እጅግ በጣም ደስ ብሏቸው ነበረ። ዛሬ ግን ልባቸው ተሰብሮ አዝኗል። ስም ሁሉ አውጥተውለት ነበር ለብሬክስ ማለት ነው፣ አገናኝ ብለው። እና ዛሬ እንደዛ አገናኝ ብለው ያወጡለት ልጃቸውን ከሳውዲ አምጥቶላቸው ተመርቆ ምናምን የነበረ ጥሩ የመሰለ ብሬክስ መሲን ሲያስቀይማትና መሲን ሲያስከፋት ሚዲያ ላይ ወጥቶ እንዲህ ሲያሰጣት ማዘርዬ ምን ብለው ይሆን? እውነት በጣም ነው የሚያሳዝኑት። እና ከባድ ነው። መሲ ያለችበት ሁኔታ እንግዲህ አልታወቀም። ሳባም አግኝቻታለሁኝ። ነገር ግን የተፈጠረውን ነገር አልናገርም፣ አስምለውኝ ነው የነገሩኝ ምናምን እያለች ነው። ብዙዎቻችሁ prank ነው ምናምን ትላላችሁ። እኔ ግን prank ነው ብዬ አላስብም። Prank ያደረጉት ሁለቶቹ ናቸው፣ ዩሱፍና እሱ ብሬክስ ማለት ነው። እንደኔ መሲ ታፍናለች፣ መሲ ታግታለች፣ ችግሯን በደሏን እንዳትናገር ሆናለች ብዬ ነው የማስበው። ወይም ደግሞ ያስፈራሩባት ነገር ሊኖር ይችላል ለሳባ ያልተናገረችው ማለት ነው። ከዛ በተረፈ ብዙ ነገር እየተሰማ ይገኛል። ማናት ስሟ የመሲ ጓደኛም ብዙ ነገር ተናግራለች። እኔ እሷን ስሰማ ነው የእውነት prank እንዳልሆነ የገባኝ ማለት ነው። ሁለቶቹ ግን በጣም ያሳፍራሉ። የሰሩት ስራ እጅግ በጣም ያናድዳሉ። ቢሆንም ግን ይሄ ነገር መቋጨት አለበት። መሲ መጥታ ልክ እመቤት ካሳ የዛኔ በሀና ዮሐንስ እንደቀረበችው ይችም ወይ በሀና ዮሐንስ በሆነ ሰው ቻናል ቀርባ በደሏንና እንትኗን መናገር አለባት ብዬ አስባለሁ። እሱም እየወጣ እየዘፋፈነ ነው፣ እያለቃቀሰ ነው። ውጭሌ ከልቤ ተራራው ልቤ አይናድም ምናምን እያለ ነው ማለት ነው። በደንብ እንደምትወዳት 100% ያሳብቅብሃል። ምክንያቱም ወንድ ልጅ ወጥቶ ካለቃቀሰ ከዘፋፈነ በቃ ያ ልጅ ይወዳታል ማለት ነው። እና ልጅ መኖር ደግሞ ኃጢአት አይደለም። ልጅ መኖር ትዳርን ለመፍረስ ምክንያት ሰበብ አይሆንም። ለማንኛውም ማለት ነው፣ ለማንኛውም አረጋጉት። መሲ ወጥታ የሆነ ነገር መናገር አለባት። መሲ ታግታለች። ፍትህ ለመሲ። አዎ ዩቱበሮች ፍትህ ለመሲ እያላችሁ መጮህ አለባችሁ። ምክንያቱም ካልጮህን ልጅቱ በቃ የት እንደገባች፣ ምን እንደደረሰች፣ ምን እንደደረሰባት ማወቅ ግድ ይለናል እላችኋለሁ ማለት ነው። እና ጓደኞቼ እኔም ብቅ ያልኩት ላለመጥፋት ያክል ነው። ዱአ አድርጉልኝ፣ ኢትዮጵያችንን ሰላም ያድርግልን። እናንተ prank ገለመሌ እያላችሁ የምትሰሩ ዩቱበሮች አላህ ልትፈሩ ይገባል። በእርግጥ ሰው prank ነው የሚወደው፣ የሆነ ነገር ነው የሚወደው። ግን ደግሞ እንዲህ በትዳር ውርድ ብሎ ዝቅጥ ብሎ ትዳርን እስከ ማርከስ መድረስ በጣም ያሳፍራል ማለት ነው። ስለዚህ ከክብራችሁ ይልቅ ጓደኛችሁን፣ ከክብራችሁ ይልቅ ዶላርን የምታስበልጡ ሰዎች ጥንቃቄ ልታደርጉ ይገባል። አሁን የመሲ እናት ምን ይሰማቸዋል? እውነት እላችኋለሁኝ ልጄን አምጥቶ አሳየኝ፣ የራያ ልጅ ነው ሲሉኝ ደስ ነበር ያለኝ አሉ ማለት ነው። እና እንደዚህ የሚወዱህን እናት ማስቀየም፣ የእሳቸው ልጅ እንዲያውጥቶ ማስጣት ተገቢ ነው ብዬ አላስብም። ወለደችልኝ ደስ አለኝ፣ ትዳር ጥሩ ነው፣ እንኳንም ወለድሽ አልኳት፣ ደስ ብሎኝ አግቢ አልኳት፣ ደስ ብሎን የሰጠ ነው ብለዋል። ደስ ብሏቸው የሰጡህን ሰዎች እንዲህ ማስቀየም፣ እንዲከፉ ማድረግ ተገቢ ነው ብዬ አላስብም። አንድን ሰው ለማፈመስ፣ ጓደኛን ለማፈመስ ተብሎ ይህንን ነገር ማድረግህ ያሳፍራል ወንድማችን ማለት ነው። አሁንም ወደ አቅልህ፣ ወደ አይምሮህ፣ ወደ እንትንህ ተመልሰህ የሆነ ሰላም እንድትፈጥሩ እጠይቃለሁ ማለት ነው። ከዛ በተረፈ እንግዲህ ውድ ጓደኞቼ ፍትህ ለመሲ እያላችሁ መጮህ አለባችሁ። ሴቶች ከሴት ጎን መቆም አለባችሁ። ወንድ ልጅ እንደሆነ በቃ ዳሌ ካየ፣ የሆነ ነገር ካየ፣ ያቺ 10 አመት ሙሉ አብረው ያሳለፈችውን በፍቅር፣ በደስታ፣ በሀዘን፣ በተለያየ ነገር አብሯት ያሳለፈችውን ሴት ትውት ያደረግና ዳሌ ተከትሎ ዳሌ ስርስር ሲሮጥ ነው የምናየው፣ የዘመኑ ወንዶች ማለት ነው። እኛ ትዳር ያለውም ትዳር የሌለውም፣ ትዳር የሌለውም ትዳር እንዳይይዝ፣ ትዳር ያለውም በትዳሩ ላይ ጥርጣሬ እንዲኖር እያደረጋችሁን ይገኛል ማለት ነው። አይሺ ዳሌ የሌላት ሴትሳ ምን ትሆን ነው የኔ ጥያቄ። ዳሌ የሌላት ሰው በቃ ሴት ትዳር ይዛ መኖር አትችልም ማለት ነው። ለማንኛውም guys አረጋጉት፣ ወንዶች ማለት ነው። አረጋጉት እባካችሁ፣ ለሚስታችሁ ክብር ይኑራችሁ። በተለይ እናንተ ታዋቂ ነን የምትሉ ሰዎች እውቅናችሁ በቃ view ላይ እና subscribe ላይ ነው። ከዛ የፈለገ ነገር ይሁን እየመጣችሁ ትበጠረቃላችሁ። እንደው መቼም ማለት ነው YouTube ያንን ያልጋ ላይ ጨዋታ ምናምን አይፈቅድም እንጂ ቢፈቅድ ለ view ብላችሁ ታመጡት ነበር፣ ታሳዩን ነበር። በቃ እሱ ነው የቀረው እኮ፣ እሱ ነው የቀረው YouTube ላይ፣ ሌላ ምንም ነገር የቀረ የለም። ሁሉንም ነገር አይተነዋል። ሁሉንም ነገር እያየነው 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 ጉድ እያል ጉድን ጉድ ይበልጠዋል። ዛሬ ሌላ ጉድ ይመጣል፣ ነገ ሌላ ጉድ ይመጣል እና እባካችሁ ህሊና ይቀድማል፣ ክብር ይቀድማል፣ ማንነት ይቀድማል። እንደዚህ ሚስትን አራክሰህ እሷን ከሚዲያ አስወጥታችሁ በደሏንና እውነት ውሸት መሆኑን እንኳን ሳትናገር ጠፋች። ልጅ አላት ወይ ልጅ የለኝም ወይ አለኝ ብላ እንዳትናገር፣ ውሸት ነው፣ prank ነው፣ እውነት ነው፣ ተጣልተናል ብላ እንዳትናገር ይኸው ዘጋጋችሁባት ዩቲዩቧን፣ መምጫ አጣች እና መሲ ታፍናለች። ፍትህ ለመሲ፣ ፍትህ ለመሲ እናት። እንዲህ ኩርምት ብለው እንደዛ በፍቅር ደስ ብሏቸው የተቀበሉህን እናት ማስቀየም በጣም shame ነው እና በጣም ይደብራል፣ ይደብራል፣ ይደብራል። እውነት ይህን ካንተ አይጠበቅም። አሁንም ቢሆን እባካችሁ ለልጆቻችሁ ስትሉ ሰላም አውርዱ፣ ሰላም አውርዱ። መሲ ተጣልታለች፣ ግን በቀደም ልጅ አላት ብሎ የሰራው ቪዲዮ ህይወትሽን ነው ማመሰቃቀልሽ፣ አንገትሽን ነው ማስደፋሽ ምናምን ምናምን ያለው ቪዲዮ ማለት ነው። እሱ prank ነው። ነገር ግን ሌላው መሲ የተናገረችው በሙሉ እንደኔ እውነት ነው ብዬ አስባለሁ። ሌላ ሚስጥር እንዳታወጣ ነው የመሲን ቻናል የዘጉባት። እርግጠኛ ነኝ እንትና የዩሱፍ የሚባለው ብሬክስ እና እሱ ናቸው። ሁለቱ እጅ ነው ቻናሉ ያለው። መሲን አስወጥተዋታል። ምክንያቱም እንዳታወራ፣ ከዛ ቪዲዮ በኋላ ምንም አይነት ቪዲዮ እንዳትሰራ። ሲጀመር መሲ ሁለት ቪዲዮ ነው የሰራችው። ከዛ በኋላ እሱ ሶስት፣ አራት፣ አምስት ቪዲዮ ሰራ። እየደጋገመ ጓደኛውን ነበር የሚያነሳው። Prank ነው የምትሉት ሰዎቹ እነ ብሬክስ ማለት ነው። Prank ነው ብሎ ህዝቡ ተመልካቹ እንዲያስብ ነው እንጂ ያደረጉት መሲ የተናገረችው እውነት ነው። የእሷን እንኳን ባታምኑ የመሲ ጓደኛ ያወጣችው ብዙ መረጃ አለ። ስለዚህ እውነት ተጣልተዋል። ግን እነ ብሬክስ የሰሩት ቪዲዮ ለተመልካቹ prank እንዲመስል አድርገውታል። እሷም ጨዋታ ውስጥ ያለችበት እንዲመስል አድርገዋል። እሷንም ለማስጠላት ማለት ነው። እና አሁን ወጥታ ምንም መናገር አልቻለችም። እሷ ወጥታ እስካልተናገረች ድረስ ማንኛችንም ምንም ልንል አይገባም ማለት ነው። ከእሷ እስካልሰማን ሳባም ሄዳ ነበረ፣ ደውላ ይሁን ብቻ አላቅም፣ እንዳትናገሪ ሚስጥር ነው ተብያለሁ ብላለች። No፣ ሚስጥር ነው ተብያለሁ ብላለች። እንግዲህ መሲ አስፈራርቷትም ሊሆን ይችላል፣ የሆነ ነገር ብሎ እንዳትናገሪ ብሎ አስፈራርቷት ሊሆን ይችላል፣ አይታወቅም ማለት ነው። ወጣም ወረደም ፍትህ ለመሲ። መሲ ታግታለች። መሲ ፍትህ ያስፈልጋታል። ሰላም እርቅ ይውረድ። እኛም ተመልካቾች እንስማ እውነቱን። ለተመልካች ክብር ይኖራችሁ። ተመልካች ነው እዚህ ጋር እንድትደርሱ ያደረሳችሁ እና አንዳንድ ዩቱበሮች እባካችሁ እባካችሁ የምትሰሩትን እወቁ። ህይወታችሁ ላይ የምታሟርቱት ሟርት የእውነትም ከሆነ ደግሞ እየወጣችሁ ሚስጥር የምትዘረግፉ ነገ ጧት ዋጋ ያስከፍላችኋል። ነገ ጧት ልጆቻችሁ ያፍሩባችኋል። ልጆቻችሁ ይሸማቀቁባችኋል። ትወልዳላችሁ ካልወለዳችሁም። እና የዛሬው ፕሮግራሚ ይህንን ይመስላል ጓደኞች።